30 ቢሊዮን ብር ቀብድ የበሉት ነጮቹ ህወሓቶች። ስለ ህወሓት ቅልቦች የተጋለጠው አዲስ ገመና። የአሸባሪው ህወሓት መራሹ መንግስት በስልጣን ላይ በቆየባቸው ዓመታት ከኢትዮጵያ ህዝብ በመዝረፍ 30 ቢሊዮን ዶላር በውጭ አገራት እንዳከማቸ መረጃዎች ያመላክታሉ። የሽብር ቡድኑ የዘረፈውን ዶላር ለአንዳንድ የአሜሪካ ባለስልጣናት በማጋራት ለስልጣን መጠበቂያ ሲጠቀምበት ነው የቆየው። የጥቅሙ ተጋሪ የሆኑ የአሜሪካ ባለስልጣናት የህወሓት ስራ አስፈጻሚ ኮሚቴ እስኪመስሉ ድረስ የህወሓትን ጥቅም ለማስከበር በተለያዩ መድረኮች ለቡድኑ ሲሞግቱ ታዝበናል። አሸባሪው ህወሓት ከቆመበት የገደል አፋፍ ላይ ወደ መቀመቅ ከመውረድ ያተርፈኛል ብሎ ብርቱ እምነት ያለውም በእነዚህ ነጮቹ ወያኔዎች ላይ ነው። ይህ መተማመን ግን እንደ ዋዛ የመጣ አይደለም። ህወሓትን ከደደቢት በረሃ በአንቀልባ አዝለው ወደ ደጃች ውቤ በረሃ ያስገቡ የአሜሪካ ሰዎች አሁንም በነጩ ቤተ መንግስት ፈላጭ ቆራጭ ውሳኔ ሰጪ በመሆናቸው ነው። እነዚህ ሰዎች ደግሞ በወያኔ ፍቅር ጨርቃቸውን የጣሉት በግል ግንኙነት ካላቸው ወዳጅነት ብቻ አይደለም። ይህ ወሮ በላ ማፊያ ቡድን በስልጣን ላይ በነበረበት ጊዜ ከኢትዮጵያ በመዝረፍ ካከማቸው 30 ቢሊዮን ዶላር ተቋዳሽ በመሆናቸው ነው። ጌል ስሚዝ፣ ሱዛን ራይዝ፣ ዌንዲ ሼርማን፣ ጄፍሪ ፌልትማን እና ሳማንታ ፓወር የነጩ ወያኔዎች ቡድን ግንባር ቀደም ተሰላፊ ሲሆኑ ቡድኑ በአሜሪካ ፖለቲካ ውስጥ ያለው ድርሻ ከፍተኛ ነው። ፖሊሲ በማውጣትም ሆነ የአገሪቱ መሪዎች ውሳኔ ለማስተላለፍ የሚረዱ መረጃዎች የሚቀርበው በአንድም ይሁን በሌላ መልኩ ከእነዚህ ሰዎች ነው። በኦባማ አስተዳደር በሊቢያና ሶሪያ ጦርነት አስወሳኝ ነበሩ። ታዲያ በ8 ዓመት ስልጣን ከቆዩ በኋላ ፕሬዝዳንት ትራምፕ ሲመረጥና ሪፐብሊካኖች ወደ ነጩ ቤተ መንግስት ሲገቡ እነዚህ የኦባማ ዘመን የመካከለኛው ምስራቅና የአፍሪካ እንዲሁም የአሜሪካ የውጭ ጉዳይ አማካሪዎች ተጠራርገው ከነጩ ቤተ መንግስት ተሰናበቱ። ያለፉትን 4 ዓመታት ከቤተ መንግስት ርቀው በየተቋማቱ በየዩኒቨርሲቲው lecture በመስጠት በየሚዲያው ባለሙያ ሆነው በትንሽ ዶላር ክፍያ ከመለፍለፍ ያለፈ የረባ ስራ አልነበራቸውም። አሁን ላይ ሽማግሌው የአሜሪካው ፕሬዝዳንት ጆ ባይደን ሲመረጥ አጅበውት ተመልሰው ነጩ ቤተ መንግስት የቀደመ ወንጀላቸውን ቢዝነሳቸውን ሊያደሩት ተመልሰዋል። የፕሬዝዳንት ጆ ባይደን እርጅናንም መጠቀሚያ በማድረግ ከጀርባ ሙሉ ተሰሚ ውሳኔ አስተላላፊና አስፈጻሚ ለመሆን ችለዋል። ታዲያ እነሱ ከስልጣን ተነስተው ባለው ጊዜ ከወንበሩ የተባረረው ህወሓትን ሲመለሱ ቢያጡት ቀድሞ የበሉት ቀብድ ትናላቸው። አሁንም እንደ 1990ዎቹ የእርዳታ ገንዘብ ሰጥተው ወደ ስልጣን ካመጡት በኋላ ሲደላደል መልሰው ሊቀበሉት ወሰኑ። ግና ጊዜውም እውነታውም ተጣላቸው። አሁን ደርግ አይደለም በኢትዮጵያ የቆመው። የብሔር ፖለቲካ ድራማውን አልፎ ያለ የህብረ ብሔር ጥሪ ያለበት መንግስት ነው። ህወሓት ተበድሎም ጫካ አልገባም፣ ጥቃት አድርሶ ተመትቶ በረሃ ሄደ እንጂ። በሽምቅ ተደራጅቶ ሲመለስም የሚዋጋው ለነጻነት አይደለም፣ አገርን ለማዋረድ፣ ለዘረፋ፣ ለግድያ፣ ለበቀልና ቂሙን ለመወጣት ነው። ያኔ በወልዲያ መንገድ በሸዋ በደብረ ብርሃን ናግባ ብሎ መንገድ የመራው ጠርጎ ያሳለፈው ብሶተኛ ህዝብ አሁን የለም። አሁን ህወሓት 27 ዓመት ረግጦት ወዙን ደሙን መጦት የጠላው የተፋው ህዝብና ኃይሉ ነው ያለው። እነዚህ የህወሓትን ቀብድ የበሉ ሰዎች አሁን መልሰው ያንኑ ድራማ መስራት ያልሆነላቸው ለዚህ ነው። ግና ያኔ ህወሓት እምበር ተጋዳላይ ሆኖ 17 ዓመት ደርግን ሲዋጋ በእርዳታ በረሃብ ስም ከአሜሪካ መንግስት ኪስ ወደ 30 ቢሊየን ከምግብ አልፎ ለጦር እርዳታ ፈሶለት ነበር። ህወሓት ስልጣን ሲይዝ ከሀገሪቱ የዘረፈው ዶላር መጠን ደግሞ 30 ቢሊዮን ሆኗል። ይሄ በአጋጣሚ በስህተት ወይም በተአምር የሆነ አይደለም። ያኔ በትግሉ ተለክቶ የተሰጠውን ብር መልሶ መተካቱ አሜሪካ ባንኮች ጋር ማስገባት ብቻ ሳይሆን በግል ደረጃ ለእነዚህ ነጭ ህወሓቶች ያቋደሰው የገንዘብ መጠን ነው። ከነጮቹ ወያኔዎች መካከል ስሟ በቀዳሚነት የሚጠቀሰው ጌል ስሚዝ ነች። ጌል ስሚዝ ከ40 ዓመት በላይ የዘለለ ከህወሓት ጋር ግንኙነት አላት። እንደ አውሮፓውያኑ አቆጣጠር በ1970 መጀመሪያ ላይ በምስራቅ አፍሪካ freelance ጋዜጠኛ በመሆን ስራ የጀመረች ሲሆን በዓለም አቀፍ መድረክ ህወሓትን ለመጀመሪያ ጊዜ ያስተዋወቀችው ይቺው ሴት ነች። ህወሓትን በዓለም መድረክ ያዋለደች፣ ስሙን ያወጀች፣ እውቅና እንዲሰጠው ጋብዛ ያስተዋወቀች፣ አውሬነቱን አለዝባ በኔ ጣሉት ስትል ዓለምን ለሱ ጓደኛ ያደረገች ዋናዋ የህወሓት ሴት ናት። በህዳር 1973 ከዛሬ 41 ዓመት በፊት ጌል ስሚዝ The Christian Science Monitor ላይ ህወሓትን በተመለከተ አንድ ሀተታ ጽፋ ነበር። በጽሑፏም በወቅቱ ቡድኑ በከፍተኛ ደረጃ የተጠናከረ መሆኑን ገልጻ የቡድኑ ትልቁ ችግር የውጭ አገራት ድጋፍ ማጣቱ ነው ስትል አገራት ለቡድኑ ድጋፍ እንዲያደርጉ ወትውታለች። የእሷ ልመናና አማላጅነት ለህወሓት መፈርጠም ከውጭ ለተለገሰው እርዳታ ቁልፍ ነበር። በዛን ወቅት የአሜሪካ የስለላ ድርጅት ሲአይኤ ቡድኑን በአሸባሪነት ፈርጆ የነበረ ሲሆን ይህ መዝገብ ተዘግቶ በወቅቱ ኢትዮጵያን ይመራ የነበረውን የደርግ አስተዳደር እንዲወገድ ጌል ስሚዝ ከፍተኛ ሚና ተጫውታለች። ነጯ ህወሓት ስለ ህወሓት ሐሳብ ከማስቀየሯ በፊት ሁሉን ነገር ቀድሞ የሚያነፈንፈው ሲአይኤ የህወሓትን በጫካ የነበረ የሴረኛ፣ የግድያ፣ የግፍ፣ ለራሱ ሰው የማይራራ ቡድን ስብስብ መሆኑን አበጥሮ ያውቅ ነበር። ህወሓት የተመረጠው ራሽያ ለደርግ ከገባች በኋላ ነበር። ታዲያ የቡድኑን የሽብር ስም አጥፍታ ቀባብታ አሳምራ አሜሪካኖችን ለማሳመን በጫካ ካሉት የተሻለ እሱ ነው ስትል ከአሜሪካ ጋር ለማቀራረብ የሰራች ይቺ ሴት ለህወሓት ባለውለታው ናት።
ታዲያ ቀብዱ ያንሳትማ ያስብላል። ይቺ ሴት በወቅቱ የነበራትን መሻቷን ለማሳካት ደግሞ ስለ ህወሓት ቡድን በርካታ ጽሑፎችን በቢቢሲ፣ ዘጋርዲያን፣ ኒውዮርክ ታይምስ እና ፋይናንሻል ታይምስ ላይ አስነብባለች። ጌል ስሚዝ ገና ጋዜጠኛ እያለች የያዛት የወያኔ ፍቅር እስካሁንም አብሯት ዘልቋል። በእርዳታ ስም ለህወሓት ያሰጠችው ብር ተመልሶ ኪሷ ከገባ በኋላ ፍቅሯ ብሶባታል። የአሜሪካ ተራድኦ ድርጅት ዩኤስአይድን ጨምሮ በርካታ ተቋማትን መምራት የቻለችው ጌል ስሚዝ የአሜሪካ መሪዎች ቢቀያየሩም ከህወሓት ጋር ያላት ፍቅር ግን ለአንድም ቀን ቢሆን ውልፍት ብሎ አያውቅም። ይህንን እውነታ ደግሞ ራሷ በአደባባይ ስትናገረው ተደምጣለች። በቅርቡ እንኳን የአሜሪካው የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን በኢትዮጵያ ላይ ጫና ለመፍጠር ወደ ኬንያ፣ ሴኔጋልና ናይጄሪያ ሲያቀኑ ይዘዋቸው ከመጡት የልዑክ አባላት መካከል አንዷ ጌል ስሚዝ ነች። ቤት ዞራ እንደመጣች ማሰቡ ያስገርማል። ህወሓትን ውሃ ጠጥታ እንዲበቅል ያገዘች ናት። ለሞቱ ዕድሜ ማራዘሚያ ይዛ የመጣችው። ታዲያ አብዛኞቹ ነጮቹ ወያኔዎች በዲሞክራቲክ ፓርቲ ውስጥ የተሰገሰጉ ሲሆን በዓለም አቀፍ ደረጃ የተበዳዩን ኢትዮጵያ እውነት በመደበቅ የአሸባሪውን ህወሓት ተበዳይ በማስመሰል የአሜሪካና ሌሎች ሀገራት ህዝብን ለማጭበርበር የሚታትሩ ናቸው። በነጩ ቤተ መንግስት ካሉ ነጭ ወያኔዎች መካከል ዊንዲ ሼርማን ሌላኛዋ ናቸው። ይቺ ሴት በአሁኑ ወቅት የአሜሪካ የውጭ ጉዳይ ሚኒስቴር ምክትል በመሆን እያገለገለች ስትሆን ከህወሓቱ መራሽ መንግስት ጋር ጥብቅ ቁርኝት ያላቸው ነበሩ። በ2007 በኢትዮጵያ በተደረገው ምርጫ ኢህአዴግ 100% አሸንፎ ዓለም የተሳለቀበትን ምርጫ ቢያደርግም የአይጥ ምስክሯ ድንቢጥ እንዲሉ ዌንዲ ሼርማን ለህወሓት ጥብቅና በመቆም ምርጫው ፍትሐዊና ዲሞክራሲያዊ ነው ሲሉ ምስክርነታቸውን ሰጡ። በዚህ ንግግራቸው ደግሞ አምነስቲ ኢንተርናሽናልን ጨምሮ ሌሎች ተቋማት ከፍተኛ ትችትን ሰነዘሩባቸው። የህወሓት ስራ አስፈጻሚ ኮሚቴ አንድ አባል እስኪመስሉ ድረስ ለዚህ የሽብር ቡድን ሽንጣቸውን ገትረው የሚከራከሩት ሌላኛዋ ነጭ ወያኔ ሱዛን ራይስ ናቸው። በ1990ዎቹ የአፍሪካ ጉዳዮች ኃላፊ ሆነው ያገለገሉት ሱዛን ራይስ በወቅቱ ከህወሓት ጋር የፈጠሩት ወዳጅነት እስከዛሬም የዘለቀ ነው። ሱዛን የአሜሪካ ባለስልጣናት በምንም መልኩ ህወሓትን የሚጎዳ ውሳኔ እንዳይወስኑ ትከላከላለች፣ ታግባባለች። በቀድሞው ጠቅላይ ሚኒስቴርና የሽብር ቡድኑ መስራች መለስ ዜናዊ ቀብር ስነ ስርዓት ላይ በመገኘት መሪ ሙሾ አውራጅ የነበረችው ይህችው ሴት ነበረች። ዲፕሎማቱ ጄፍሪ ፌልትማንና ሳማንታ ፓወር ከነጮቹ ወያኔዎች ቡድን አባላት መካከል ሌሎቹ ሲሆኑ እነዚህ ሰዎች በተለያዩ የሥራ ኃላፊነት ላይ ቢገኙም በህወሓት ጉዳይ ላይ ግን የተጠናና የተቀናጀ ስራን ይሰራሉ። ለስራቸው ይረዳቸው ዘንድም በዓለም አቀፍ ደረጃ ስም ያላቸውን መገናኛ ብዙሃን ይጠቀማሉ። ይህንን ስራቸውን የሚያፋጥኑላቸው የህወሓት ተቀላቢ ጸሐፍትን፣ አክቲቪስቶችንና ጋዜጠኞችን ያደራጁ ሲሆን ጸረ ኢትዮጵያ የሆኑ አቋሞችን፣ የተለያዩ አጀንዳዎችን በመያዝ ያሰራጫሉ። በዚህም አሜሪካውያንንና የዓለም ህዝብን በማሳሳት ያልተገባ ውሳኔ በኢትዮጵያ ላይ እንዲተላለፍ ያደርጋሉ። መንግስታት በተቀያየሩ ቁጥር የአሜሪካ በሀገራት ላይ ያላት የውጭ ፖሊሲ ባይቀያየርም የነጮቹ ወያኔዎች ዋነኛ ተግባር ግን በኢትዮጵያ ጉዳይ የአሜሪካ አጋር ህወሓት ብቻ እንደሆነ ማቅረብ፣ ቡድኑ እየፈጸማቸው ያሉትን አረመኔያዊ ተግባር እንዳያጋልጡ መከላከልና ሽፋን መስጠት ነው። ይህንን በማድረግ ህወሓት ከኢትዮጵያ በመዝረፍ የሚያደርሳቸውን ዶላር ማስቀጠል ሲሆን ኢትዮጵያውያን ግን አሁን ለእንዲህ አይነቱ ዘረፋ እንግዳ አይደሉምና ከራሳችን ተዘርፎ የራሳችንን አገር ለማፍረስ ሴጣንን በሚያስቀኑ ፍጥረታት የሚፈጠር ቅንጅት ብለዋል። በቃ ህወሓት በቃን፣ ነጭም በቃን። እናም ጥንክራችንን እዚህ ጋር እንግታ። ታዲያ ለዜና ለትንታኔ መረጃ ፍላጎቶ ሰሞንኛን ምርጫው ያድርጉ። Subscribe፣ like፣ share በማድረግ ቤተሰብ እንዲሆኑ እንጋብዞታለን። ሰናይ ጊዜ።